ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ዛሬ ተገናኝተናል። የዛሬው የፊልም ግብዣችን በ2024 የተለቀቀው አጓጊ ይዘት ያለውን Blink Twice ፊልም ነው። ታሪካችንን ከመጀመራችን በፊት ፍቃደኛ ከሆኑ ቻናላችንን subscribe እና like እንዲሁም share ያድርጉ። የእንስሳት ጭብጥ ያለው የጥፍር አርቲስትና የኮክቴል አዘጋጅ የሆነችው ፍሪዳ ከጓደኛዋ ጄስ ጋር በመሆን በ special ደረጃ ለተዘጋጀው ልዩ ዝግጅት ይሰራሉ። በቅርቡ ባልተገለጸ የባህሪ ክፍተት ምክንያትም ከዋና ስራ አስፈጻሚነት የለቀቀው ቢሊዮነሩ ስላተር ኪንግን በዝግጅቱ ላይ ፍሪዳ በቅርብ ርቀት ትመለከተውና ወደ እርሱ ስታቀና ከአስተናጋጁ ጋር ተጋጭታ መሬት ላይ ትወድቃለች። በዚህ መሃል ታዲያ ቢሊዮነሩ ስላተር እጆቹን ዘርግቶ እንድትነሳ ያደርጋታል። ከዚያም ይተዋወቃሉ። በመቀጠልም የግል ቴራፒስቱ የሆነውን ዶክተር ሪችን ያስተዋውቃታል። ቀጥሎም የልጅነት ጓደኛውን ኮዲን፣ የግል ጠባቂው ስቴንን፣ ቀኝ እጁ የሆነውን ቪክን፣ ሁለቱ ሴት ጓደኞቹን ካሚላና ሄዘርን፣ የኮሌጅ ምሩቅ የሆነውን ሉካስንና ዲጄ የሆነውን ቶም እንዲሁም የ reality show አዘጋጅ የሆነችውን ሳራን ያስተዋውቃታል። ከዚያም እየተዝናኑ እያለ የስላተር ረዳት የሆነችው ስታንሲ የግል ይዞታ ወደ ሆነው ደሴት መሄድ እንዳለባቸው ነግራው ለመሄድ ይነሳል። ፍሪዳ እና ጄስም እየተነጋገሩ እያለ ስላተር ተመልሶ ይመጣና አብረውት ወደ ደሴቱ እንዲሄዱ ይጋብዛቸዋል። እነርሱም በሀሳቡ ይስማሙና በግል ጀቱ ከሌሎቹ ጓደኞቹ ጋር በመሆን ወደ ስፍራው ያቀናሉ። በቦታውም ከደረሱ በኋላ ፍሪዳ በቦታው ውበት በጣም ትደነቃለች። ቀጥሎም ስታንሲ የስራ ስልክ ከመዝናናታችሁ እንዳይረብሻችሁ በማለት ስልካቸውን ዘንቢል ውስጥ እንዲከቱ ታደርጋለች። ቀጥሎም ስላተር ፍሪዳ የምታርፍበትን ክፍል አሳይቷት ከክፍሉ ይወጣል። እሱ ከወጣም በኋላ ገላዋን ታጥባ በክፍሉ ውስጥ ያገኘችውን ቆንጆ መዓዛ ያለውን ሽቶ ተቀብታ እየሄደች ሳለ አንዲት ተለቅ ያለች ሴትዮ ፍሪዳን ከዚህ በፊት እንደምታውቃት ነገር "አንቺ ቀይ ጥንቸል" ብላ ትጠራታለች። ፍሪዳም ግራ በመጋባት ምን ማለት እንደሆነ ስትጠይቃት ሴትየዋ ጥያቄዋን ሳትመልስ ክፍሉን ለቃ ትወጣለች። ከዚያም ፍሪዳ ጓደኛዋ ጄስን ለማግኘት ትወጣለች። እነርሱም እየሄዱ እያለ የስላተር ጓደኞችም ተመሳሳይ ልብስ ለብሰው ወደ ወንዶቹ ያቀናሉ። ወንዶቹንም በመዋኛ ገንዳ ውስጥ ያገኟቸዋል። በዚህ ጊዜ ፍሪዳ ስላተር ከሳራ ጋር እንዴት እንደሚያወራ አይታ በቅናት አይን ትመለከተዋለች። ብዙም ሳይቆይ ስላተር ወደ እርሷ መጥቶ በግቢ ውስጥ እየተዘዋወሩ እያለ በብዛት የማይገኘውን ዲዜዴሪያ በመባል የሚጠራውን አበባ ካሳያት በኋላ ከእርሱ መልካም መዓዛ ያለውን ሽቶ እንደሚያዘጋጁ ነገራት። በመንገዳቸውም ላይ የቀድሞ ሴትየዋ እባብ በእጇ ይዛ በፈገግታ ትመለከታቸዋለች። ስላተርም ይህን ቦታ የገዛው ከ10 ዓመቱ በፊት የተከናወኑትን ነገሮች ሙሉ በሙሉ ማስታወስ ባለመቻሉ ዶክተር ሪችን ቀጥሮ የቀድሞ ትውስታው እንዲመለስ ለማድረግ እንደሆነ ይገልጽላታል። ቀጥሎም አንዳንድ እውነቶችን መርሳት ግን ስጦታ እንደሆነ እየነገራት እያለ ስታንሲ ብዙ ቀያይ የስጦታ ዘንቢሎችን ይዛ ስትሄድ ስለወደቀባት ልትረዳት ወደ እርሷ ሄደች። ምሽትም ላይ ሁሉም በገበታ ጠረጴዛ ላይ በሻማ በተንቆጠቆጠ ሁኔታ ተቀምጠዋል። ምክንያቱ ደግሞ ጄኔሬተሩ እየሰራ ስላልነበር ነው። በመመገብም ላይ ሳሉ የፍሪዳን ቀሚስ ምግብ ይነካባታል። ቪክም ፍሪዳን ለመኖር ምን እያደረገች እንደሆነ ሲጠይቃት እስካሁን ያን ለማወቅ እየጣረች እንደሆነ ትገልጽለታለች። በዚህ መሃል ግን ቪክ የማርያም ጣት እንደሌለው እናስተውላለን። ስላተርም ለመቀለድ በምን ጣቱን እንዳጣ ቢጠይቀውም ቪክ ግን ሳይመልስለት ይቀራል። በመቀጠልም ቪክ በ drug የተሞላ ትንሽዬ ብልቃጥ አውጥቶ ፍሪዳን በመጀመሪያ ያጠጣታል። ከዚያም ሁሉም በ drug ኡ ምክንያት መሳቅ፣ መጫወት፣ መዝናናት ይጀምራሉ። ሁሉም ካለቀ በኋላ ወደ መኝታቸው ሲያቀኑ ፍሪዳ ቅድም ወጥ የነካው ልብሷ ጽዱና ንጹህ ሆኖ ታገኘውና ግራ ትጋባለች። ከጥቂት ቀናትም በኋላ መጠጥ እየጠጡና እየዋኙ ቀናቸውን አሳልፈው ምሽት ላይ ከምግብ ቀጥሎ የተለመደውን drug ወሰዱና የተለመደው እብደታቸውን ቀጠሉ። በሌላኛው ምሽትም ላይ ስላተር በፍሪዳ አይኖች ውስጥ ያለውን ጥያቄ እንድታስረዳው ቢሞክርም ምንም እንዳልሆነ ትነግሯለች። ስላተርም ስለ ጥፍር ቀለሟ ሲጠይቃት የእንስሳት ስዕልን በጥፍሮች ላይ በልዩነት የሚሰራ የጥፍር ዲዛይን ትንሽዬ ቢዝነስ እንዳላት ትነግረዋለች። በዚህ መሃል ስላተር ብድግ ብሎ ይሄዳል። እሱም ሲሄድ እቃውን ረስቶ ነበር። ፍሪዳም የስላተርን እቃ እየተመለከተች እያለ በጥፍሯ ውስጥ ብዙ ቆሻሻ እንዳለ አስተውላ ትደነግጣለች። በሚቀጥለው ጠዋትም የስላተርን ዕቃ ልትመልስለት ስትል ከዶክተር ሪች ጋር እና ከቪክ ጋር ታገኘ። ፍሪዳም ዶክተር ሪችን ሰላም ካለችው በኋላ ስላተር በግብዣው ላይ እንዳስተዋወቃቸው ታስታውሰዋለች። ዶክተር ሪችም በድንጋጤ እንዳስታወሳት ይገልጽላታል። እርሱም ቀይ ዘንቢሉን ይዞ ተሰናብቷቸው ይሄዳል። በአንዱ ምሽት ላይም ሁሉም እየተዝናኑና እየጨፈሩ እያለ ጄስ በጩኸት ታቀልጠዋለች። ምክንያቱ ደግሞ ጄስ በእባብ ስለተነደፈች ነው። በዚህ ጊዜ ስላተር እባቡን በያዘው ጠርሙስ ደጋግሞ መታው። ከዚያም ጄስ ለፍሪዳ ስፍራውን ለቃ መሄድ እንደፈለገች ነገረቻት። ፍሪዳ ግን ምንም እንደማይፈጠር ነግራት እንድትቆይ አደረገች። በኋላም ላይ ጄስ ብቻዋን ሳለች ከአፍንጫዋ ደም መፍሰስ ይጀምራል። በማግስቱ ጠዋትም ፍሪዳ ተጣጥባና ሽቶ ተቀብታ በመንገድ እየሄደች ሳለ አንድ ቀይ ዘንቢል በመሬት ላይ ወድቆ ትመለከታለች። እሷም በአቅራቢያው ወደሚገኘው ክፍል ስትገባ በደርዘን የሚቆጠሩ ተመሳሳይ ቀይ ዘንቢሎች የተሞሉበት ሆኖ ታገኛለች። የቀድሞዋም ሴትዮ ትመጣና ቀይ ጥንቸል ብላ ከጠራቻት በኋላ በጠርሙስ ውስጥ ያለውን የእባብ መርዝ እንድትጠጣ ታግባባት ጀመር። ፍሪዳም በጠርሙስ ውስጥ ያለውን የእባብ መርዝ ጠጥታ በፍጥነት ከክፍሉ ወጣች። ፍሪዳ አሁን የሚረብሹ ክስተቶችና ጊዜያዊ ብልጭታዎች አጋጥሟታል። በሚቀጥለው ትዕይንትም ሁሉም ቁርስ ለመመገብ በጠረጴዛቸው ከበዋል። ነገር ግን ፍሪዳ እንደ ቀድሞ እንዳልሆነች በርቀት ትመለከታት የነበረችው ሳራ ተረድታለች። ሉካስም በአይኖቹ ዙሪያ ያለውን ብልጭ ለሌሎቹ ያሳያቸዋል። በዚህ ሁሉ መሃል ግን የጄስን መጥፋት ማናቸውም አላስተዋሉም ነበር። ፍሪዳም ሴቶቹን ስትጠይቃቸው ጄስ የምትባል ሴት ከመካከላቸው እንደነበረች እንኳን እንደማያውቁ ይነግሯታል። ፍሪዳም እየሮጠች ወደ ጄስ ክፍል ታመራለች። ቢሆንም ግን ክፍሉ ውስጥ የቤት ዕቃ እንጂ ሌላ ነገር አላገኘችም። ሳራም ወደ ፍሪዳ ቀርባ በመካከላቸው ካሉት ሴቶች አንዷን ጄስ እያለች ትጠራት ከሆነ እንጂ ሌላ ጄስ የምትባል ሴት እንዳልነበረች ትነግራታለች። ፍሪዳ ግን ያ ሳይሆን ብዙ ግራ የሚያጋባ ነገር እየተመለከተች እንደሆነ ታስረዳታለች። በምላሹ ሳራ ክንዷ ላይ ያለውን ጠባሳ አሳይታት በምን ምክንያት ግን እንደተፈጠረ እንደማታውቅና ከወንዶቹ መሃል ኮዲን ብቻ እንደምታውቀው እሱም ካፌ አግኝቷት ወደዚህ ስፍራ እንደጋበዛት ትነግራታለች። በዚህ ጊዜ ግን ሁለቱም የሆነ ያላወቁት ነገር በዚህ ስፍራ እየተከናወነ እንደሆነ ይረዳሉ። ፍሪዳም አንድ ጊዜ ስላተር መርሳት ስጦታ እንደሆነ የነገራትን በማስታወስ ምናልባትም በሽቶ ውስጥ የማስታወስ አቅምን የሚያጠፋ ነገር አለ ብለው አሰቡ። አብረውም በስጦታ ቦርሳዎች ወደ ተሞላው ጎጆ ሄዱ። ትንሽም ቆይቶ ፍሪዳ የእባቡን መርዝ ትዝታዎችን የመመለስ ኃይል ስላለው ሳራ እንድትጠጣ አደረገቻት። ሳራና ፍሪዳም ለሌሎቹ ሴቶች መጠጥ አስመስለው ቀዱላቸውና አብረዋቸው እንዲጠጡ አደረጉ። በመቀጠልም ፍሪዳ ስልኮቹን ለመፈለግ ወደ ስላተር ቢሮ ገባች። ካገኘቻቸው በኋላ ግን ሁሉም ስልኮች እየሰሩ እንዳልሆነ ተረዳች። ፍሪዳ በተጨማሪ ቀይ የስጦታ ቦርሳ ይዘው ፎቶ የተነሱ ብዙ ወንዶች ፎቶ አገኘች። ስላተርም እንግዶችን በመጋበዝ ሴቶችን እንዲደፍሩና ከሁኔታው በኋላ ሴቶቹ ስለ ጉዳዩ እንዳያስተውሉ ትዝታቸውንም እንዲሰርዙ ወንዶቹም ደሴቱን ለቀው ሲወጡ ሽቶ እንደሚሰጣቸው ተረዳች። ፍሪዳም የእባቡ መርዝ የሽቶውን ኃይል ስለሰበረው ካፍንጫዋ ደም ይፈሳት ጀመር። በዚህ መሃል ወንዶቹ በየምሽቱ ሴቶቹን በጭካኔ እየደፈሩ አበባውን ተጠቅመው ትዝታቸውን እያጠፉ እንደሆነና ጄስ በእባቡ ስትነደፍ በስርዓት የማስታወስ ችሎታዋ እንደተመለሰ ሲያውቁ በጭካኔ እንደገደሏት አስታወሰች። በዚያኑ ቀን ምሽት ፍሪዳና ሳራ ለማምለጥ በዝግጅት ላይ እያሉ በእራት ጊዜ ግን እንደ ቀድሞ ለመሆን እያስመሰሉ ነበር። ስላተር ግን በፍሪዳ ባህሪ ላይ ያለውን ለውጥ አስተውሏል። እናም ሁለቱ ሴቶች ወንዶቹን ለማዘናጋት በእራት ጠረጴዛ ላይ በስሜት መጨፈር ጀመሩ። በዚህ መሃል የካሚላ የማስታወስ ችሎታ ተመለሰ። እሷም ቶምን በጩቤ ደጋግማ በመውጋት ገደለችው። ቀጥሎም የሄዘር የማስታወስ አቅም ተመለሰ። እሷም ቪክን ለማጥቃት ወደ እርሱ መሮጥ ጀመረች። በሌላ በኩል ደግሞ ሳራ ኮዲን ለማጥቃት ሙከራ ማድረግ ጀመረች። ሄዘርም ቪክን ይዛ ፊቱን ደጋግማ እየደበደበችው ሳለ ከኋላዋ የስላተር ጠባቂ የሆነው ስታን በጥይት መትቶ ገደላት። በዚህ መሃል ፍሪዳን ስላያት እሷን ለመግደል ያሯሩጣት ጀመር። በመጨረሻም ያዛት። እናም ሊገላት ሲል ሳራ ከኋላ በድንጋይ አናቱን ብላ ገላገለችው። ሉካስም ሽቶውን ስለተጠቀመ እንደ ሴቶቹ የማስታወስ ችግር አጋጠመው። በቪላ ውስጥም ተደብቀው ሳለ ስላተር እግሮቹን በካሜላ አንገት ላይ በመጫን እንድትሞት አደረጋት። ፍሪዳም ስቴሲን አግኝታ ስለ ነገሩ ብታስረዳትም ስቴሲ ግን እውነቱን ለማወቅ እንደማትፈልግና መርሳት ስጦታ እንደሆነ ነግራት ትግል ገጠሙ። በዚህ መሃል ፍሪዳ ስቴሲን በጩቤ ደረቷን ወግታ ገደለቻት። ኮዲም ወደ ጫካው ሮጠ። በዚህ መሃል ሳራ አግኝታ በሽጉጥ መታ ገደለችው። ፍሪዳም ለአንድ ዓመት ያህል በዚህ ደሴት ላይ እንደነበረችና በስሌተር እንደተደፈረች እንዲሁም የቪክን ጣት እንደነከሰችው አስተዋለች። ሴትየዋም ፍሪዳን በቦታው ስትገኝ በጥፍሯ ላይ ተስሎ ከነበረው የቀይ ጥንቸል ምስል በመነሳት እንዲያ እያለች እንደምትጠራት ተረዳች። ስለዚህም ሳራና ፍሪዳ የተቀሩትን ለመግደል ቢላና ሽጉጥ ይዘው ሄዱ። ሉካስም በሩን ሲከፍት በሽጉጥ ተመቶ ይሞታል።
ስላተርም ፍሪዳን ወደ ውስጥ አስገብቶ በሩን ዘጋባት። እሷም ለማጥቃት ስትሞክር የእሱ ኃይል በለጠና አስሮ አስቀመጣት። በዚህ መሃል ሳራ በሩን በጥይት በመደብደብ ወደ በሩ አቀናች። ቢሆንም ግን ሽጉጡ ጥይት በመጨረሱ ምክንያት ስላተር ሳራ ማባረር ጀመረ። በመጨረሻም ያዛትና ወደ ክፍሏ መጣት። በዚህ ጊዜ ፍሪዳ የታሰረችበትን ፈታ በያዘችው ቢላ ታስፈራራው ጀመር። ስላተር ግን ቢላውን ከፍሪዳ እጅ ወስዶ ካጨሰ በኋላ ሳራን ለመጨረስ ሄደ። ነገር ግን ከጥቂት ደቂቃዎች በኋላ እንግዳ ነገር ተሰማው። በስፍራው ምን እንደተፈጠረ ማስታወስ አቃተው። ለካ ፍሪዳ በሚያጨስበት ዕቃ ትዝታ የሚያጠፋውን ሽቶ ስለጨመረችበት ነበር እንዲህ የሆነው። ይህም ስላተር በመሬት ላይ ወድቆ ቤቱ እንዲጋይ ያደረገ። ፍሪዳና ሳራ አመለጡ። ነገር ግን በመጨረሻ ካሜራው ፍሪዳ ስላተርን ከእሳቱ እንዳዳነችው አሳየን። ከተወሰነ ጊዜ በኋላ ሌላ special event ተዘጋጅቶ ዶክተር ሪች ተገኘ። በ event ኡም ላይ ፍሪዳ እና ስላተር ተጋብተዋል። ፍሪዳም የኩባንያ ዋና ስራ አስፈጻሚ ሆና ተሹማለች። ይህን አሳይቶን ፊልሙ ያበቃል።